ክሎሮክስ አትጠቀሙ እባካችሁ እንቁዎች። ሰላም ለእናንተ ይሁን ውድ family ዎቼ፣ ባላችሁበት ሰላማችሁ ይብዛ። ለማታውቁኝ ተስፋነሽ እባላለሁ ከኳታር። እህታችን comment ኡን እንደጻፈችው ሁላችሁም እንዳነበባችሁት እኛ በአረብ ሀገር ላይ ስንሰራ አብዛኛው የአረብ ሀገር ማጽጃዎች አብዛኛዎቹ ኬሚካል አለባቸው። አብዛኞቹ በተለይ ክሎሮክስ የተባለው ማጽጃ ከዚህ በፊት እኔ አዳዲስ ወደ አረብ ሀገር ለሚመጡ እህቶች ወይም ደግሞ አዲስ ወደ አረብ ሀገር መጥተው በጣም ረጅም ጊዜ ላልሆናቸው፣ አረብ ሀገር ለመጀመሪያቸው ለሆኑ እህቶች ይሄን ማጽጃ ስታጸዱ ተጠንቀቁ ብዬ የሰራሁት ቪዲዮ አለ። እሱን ቪዲዮ description ላይ አስቀምጥላችኋለሁ። ገብታችሁ በደንብ አድርጋችሁ እዩት ማለት ነው። አረብ ሀገር ላይ ስንሰራ ራሳችንን መጠበቅ ያለብን እኔና እናንተ ናችሁ እንጂ አረቦች እኛ ራሳችንን እንድንጠብቅ በፍጹም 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 አይነግሩንም። ምናልባት ይሄ ነገር ጉዳት ይሰጣል፣ እንደዚህ አታድርጊ ብላ አንዴ ወይ ሁለቴ ልትነግርሽ ትችላለች። በጣም መልካም አረብ ከሆነች ማለት ነው። ከዛ በኋላ ማንም check አያደርግሽም። አንቺ ራስሽ ነሽ ጤናሽን እየጠበቅሽ ስራሽን መስራት ያለብሽ። እኔ ሴትዮ ዶክተር ናት እና በጣም ነበረ እኔ ክሎሮክስ የምጠቀመው አንዳንድ ጊዜ እንደዚህ እንቁላል ምናምን ሲሰሩ ሽታው እንዲሄድ ብዬ ማለት ነው። ክሎሮክስ በጣም ብዙ አሲድ እንዳለው፣ ጉዳት እንዳለው አውቃለሁ። እያወቅኩኝ የመጣሁ አካባቢ በጣም ስራ ስለሚበዛና ገና ረጅም ጊዜ ቆሜ እሱን ከማጥብ ብዬ ትንሽ ጨመር አድርጌ፣ ማለት ከምጨምረው ጨመር አድርጌ ሳጸዳ በጣም ነበረ ሽታው የሚወጣውና ሴትዮ መጥታ ምን ትለኛለች? ይሄ ክሎሮክስ በጣም ብዙ አሲድ አለው፣ እኔ ዶክተር ነኝ ብላ እያንዳንዱን ነገር ነገረችኝ። እሷ ሳትነግረኝም በፊት እኔ አውቃለሁ፣ ቤሩት ስለሰራሁኝ አውቃለሁ። ግን አንዳንድ ጊዜ የሚሰሯቸው ምግቦች ሽታዎቹ እንዲሄዱ ብለን በጣም ብዙ በጨመርን ቁጥር ሽታው ወደ ውስጣችን እየገባ እኛንም ይጎዳናል። ገብቷችኋል አይደል? እና እህታችን እናመሰግናለን። ሌላው እቃም ስታጥቡ ይሁን፣ የእነሱን ቤትም ስታጸዱ ይሁን፣ ሽንት ቤትም ስታጸዱ ይሁን፣ በምንም ተአምር በምንም ተአምር ጓንት ሳትለብሱ። ጓንት ምን አይነት ነው የሚለውን እንግዲህ ጓንት ሁሉም ቤት አለ ብዬ አምናለሁ። ጓንት ከሌለ እናንተ የምትሰሩበት ቤት ደግሞ አዳዲስ አረብ ሀገር ለመጀመሪያ ጊዜያችሁ ከሆነ የመጣችሁት ሴትዮዋ ጓንት እንድታመጣ አድርጉ። ጓንቱን የማታውቁት ከሆነ ደግሞ የኔን ቪዲዮ screenshot አንስታችሁ እንደዚህ አይነት እፈልጋለሁ ብላችሁ፣ ጓንቱን እንደዚህ ይህንን እፈልጋለሁ ብላችሁ አሳዩዋትና ታምጣ ማለት ነው። ሲጀምር አብዛኛው አረብ ጋር አለ። እኔ አረብ ቤት ጓንት የለም ብዬ አላስብም። ለምን እነሱ ያውቃሉ እቃዎቹ የሚታጠቡበት የክሎሮክስ አሲድ እንደሆነ ያውቃሉ። እንደው ከስንት አንዳንዱ ቤት ከሌለ እንድታመጣ አድርጊያት ማለት ነው። እና እራሳችሁን መጠበቅ ያለባችሁ እናንተ ናችሁ እንጂ ማንም አይደለም። ሌላው አብዛኞች እህቶች የሚዘናጉት ነገር አለ። አትዘናጉ፣ አትዘናጉ። ትንሽ የሆነች ቀዳዳ ካለው ችግር የለውም ብላችሁ እቃም ስታጥቡ የሆነ ስታጸዱ የሚሆን ያቺ በትንሽ ቀዳዳ የምትገባው እጃችሁ ላይ ትልቅ ትልቅ ጉዳት ያመጣል ማለት ነው። እኔ እጄ እንደምታዩት ነው። እኔ እኛ ቤት ውስጥ ያለው ሰው ብዛት፣ የእቃው ብዛት፣ የጽዳቱ ብዛት፣ ውሻ ብቻ ነው በክሎሮክስ የማይታጠበው እኛ ቤት። አብዛኛው ነገር በክሎሮክስ ነው የሚታጠበው። ጫማም በክሎሮክስ አይታጠብም፣ የጫማ sole ም በክሎሮክስ አይታጠብም። እና አብዛኛው ግን ክሎሮክስ ነክ ስለሆነ እኛ ቤት በጣም ብዙ ጓንት ነው ያለው። ሴትዮዋን አምጭላታለሁ። እኔ ገና አንዱ ከተቀደደ ሁለት አድርጋ እንድታመጣ ነው የምነግራት። ለምን እሷ ጤነኛ ከሆንኩ እሷ ቤት ሰራለሁ፣ እሷ ጤነኛ ካልሆንኩ እሷ በእኔ ቦታ ሌላ አምጥታ እኔ ወደ ሀገር ትመልሰኛለች። ቀላል እኮ ነው። ስለዚህ አንቺ ነሽ እኔ ነኝ የራሳችንን መጠበቅ ያለብን። በፍጹም እንዳትዘናጉ። ሌላው ለሌሎች አረብ ሀገር ላሉ እህቶች አስተማሪ የሚሆን፣ ሌሎች እንዲጠቀሙበት እንዲጠነቀቁ የሚሆን መልእክት አለኝ ብላችሁ በውስጥ እኔ ማግኘት የምትፈልጉ ደግሞ የቴሌግራም ቻናሌን ከ description ላይ አስቀምጥላችኋለሁ። Link ኡን ተጭናችሁ እኔም ማግኘት ትችላላችሁ ማለት ነው። በጣም ብዙ comment ኦች ላይ እንዴት ነው ማገኝሽ ስላላችሁ ቴሌግራም ቻናል ከፍቻለሁ እና እዛ ላይ ጊዜ የለኝም። ያው አርብ አርብ ነው ዛሬ፣ እንግዲህ አርብ ነው እንደምታዩት በራሴ ልብስ ነኝ። እዚህ ጋር ማርኮ አለ ምናምን። አርብ አርብ ወይም ደግሞ ብቻ ከተመቸኝ አይቼ ስማችሁን ሳልጠቅስ፣ በተለይ እንደዚህ አረብ ሀገር ላይ ሆናችሁ እየሰራችሁ ገንዘባችሁን ለተለያየ ሰው ልካችሁ እነዛ ገንዘባችሁ የደረሳችሁ ሰዎች ደግሞ በብዙ መንገድ እንትን ይላሉ አይደለ? ግማሹ ገንዘብ ሰጥታችሁ አልሰጣችሁኝም ይላል። ግማሹ ብቻ ብዙ ነገር አለ። Even ሁለት ሶስት ሆናችሁ ራሱ ስትሰሩ ብዙ ነገር ይገጥማችኋል። እና ለሌሎች እህቶች የሚያስተምር ሀሳብ እርግጠኛ ነኝ ሁላችሁም ጋር ይኖራል እና ፈቃደኛ የሆናችሁ እንደዚህ እንዳካፍልላችሁ የምትፈልጉ፣ ሌሎች እህቶች እንዲማሩበት የምትፈልጉ ካላችሁ ስማችሁን ሳልጠቅስ በ record ም ሆነ በጽሁፍም ሆነ እናንተ በሚመቻችሁ፣ በ calling ግን እኔ አይመቸኝም። ምክንያቱም ስራ busy ስለሆንኩ፣ አርብ አርብም ደግሞ ተደዋውዬ እያወራሁም ቢሆን ሲጠሩኝ ስልኩን ዘግቼ መሄዴ ስለማይቀር ይቋረጣል ማለት ነው። እኔ አርብ አርብ ጽዳት ባላጸዳ፣ ልብስ ባላጥብ፣ ከዛ ባለፈ ምግብ ይሰራል፣ እቃ ይታጠባል፣ ውሻ ወደ ውጭ ይወጣል። ከዛ ባለፈ ደግሞ ቤት ውስጥ ልጆች ምናምን ከመጡ የልጆች ጓደኛ ቤቱን በአንድ እግር ያቆማሉ። ያ ማስተካከል አለ። አንድ ልብስ ለመልበስ 10 ቲሸርት ያወርዳሉ። አንድ ጫማ ለማድረግ ሙሉ ጫማ ወደ መሬት ይወርዳል። ያን ማስተካከልም ስራ ስለሆነ ላይመቸኝ ይችላል። ሲጀምር ተደዋውሎ እያወሩ ስልክ ዘግቶ መሄድ ስለማልወድ እኔ ብዙ ጊዜ እንደዛ ነው የምናደርገው ማለት ነው። እና ሁላችሁንም ደግሞ ስለምትከታተሉ እውነት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በርቱ፣ ጠንክሩ፣ አይዟችሁ። ዛሬ አረብ ሀገር መሆን ምንም አይደለም፣ ስራ ቦታ ነው። ነገ ሌላ ቀን ነው። የእውነት ነው የምላችሁ፣ ህይወት ሁሌም ትቀጥላለች። እኔና አንቺ ዛሬ ያለንበት ቦታ በምንም ተአምር አያግደንም። ነገ የራሳችን ህይወት አለን። ነገ የራሳችን አላማ አለን። ነገ እኛ የምንደርስበት ቦታ አለ። ዛሬ አረብ ሀገር መሆንሽን በፍጹም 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 እንዳትጠዪ። አረብ ሀገር ብዙ ነገር ትማሪበታለሽ። ብዙ ነገሮችን፣ ብዙ ነገሮችን። እስኪ ስንት ነገር ተምረሻል አስተውይ ማለት ነው። እና በጣም ጎበዝ፣ ጠንካራ፣ አንድ አረብ ሀገር የሰራች ሴት እኔ ሁሌም እንደምለው ለእኔ በጣም ጠንካራና ጀግና ሴት ናት። ስንት ነገር ችላ ሰርታ ወደ ሀገሯ እንደምትመለስ፣ በስንት ውጣ ውረድ ውስጥ፣ በስንት ፈተና ውስጥ እንደምታልፍ እኔ ስለማቀው፣ ስላየሁት፣ ስለምኖረው ማለት ነው። እና በርቱ። Subscribe ያላረጋችሁ subscribe በማድረግ የደውል ምልክቱን አጥቁሩት። ሀሳብ አስተያየት ካላችሁ comment አድርጉልኝ፣ አነባዋለሁ። እንዲሁም ደግሞ ሁሌም ጀግና፣ ጠንካራ፣ ታታሪ፣ ብርቱ ሴት መሆንሽን ሁሌም ለራስሽ ንገሪው። ሰዎች ስለሚሰጡሽ አስተያየት ሳይሆን አንቺ ራስሽን ስለምትሰጪው አስተያየት ብቻ ግድ ይስጥሽ። ሰዎች የሚሉሽ ነገር በፍጹም አንቺ ላይ ተጽዕኖ ሊያሳድር አይችልም። አንቺ ራስሽን የምትይው ነገር ብቻ ነው የሚወስነው። በርቺ። አብረሽኝ ስለነበርሽ ከልብ ነው የማመሰግነው። መልካም ጊዜ።